በኢትዮጵያ ውስጥ ካሉ የዓለም የቱሪስት መስህብ ቦታዎች መካከል ግንባር ቀደሞቹ በአማራ ክልል ይገኛሉ። ለአብነት ያህል ብንጠቅስ የቅዱስ ላሊበላ ውቅር አብያተ ክርስቲያናት፣ የጣና ሐይቅ ገዳማት፣ የጎንደር ፋሲለደስ ቤተ መንግስት፣ የጭስ አባይ ፏፏቴ፣ የሰሜን ተራሮች፣ መቅደላ፣ ውጫሌ፣ የአንኮበር ቤተ መንግስትና ሌሎቹም በርካታ የታሪክ ቦታዎች በአማራ ክልል ይገኛሉ። በሀገራችንም ቢሆን በዩኔስኮ ከተመዘገቡ 9 የሚዳሰሱ ቅርሶች መካከል በቀዳሚነት የተመዘገበው የቅዱስ ላሊበላ አብያተ ክርስቲያናት ናቸው። በ1978 እንደ ፈረንጁ አቆጣጠር ማለት ነው። በሁለተኛ ደረጃ ደግሞ የጎንደር ፋሲለደስ ቤተ መንግስት ነው፣ በ1979 ዓመተ ምህረት አካባቢ። ከእነሱ በመቀጠል ነው እንግዲህ በ1980 ዓመተ ምህረት የአክሱም ሐውልት፣ የአዋሽ የታችኛው ተፋሰስ፣ የኦሞ የታችኛው ተፋሰስ፣ የቲያ ትክል ድንጋይ የተመዘገቡት ማለት ነው። ታዲያ ከእነዚህ ካየናቸው ውስጥ በቀዳሚነት የተመዘገበው የላሊበላ ውቅር አብያተ ክርስቲያን ሲሆን ይህ በቀዳሚነት የተመዘገበ ቅርስ እንዲህ በምታዩት መልኩ ተሰነጣጥቆ ይገኛል። እጅግ በጣም አሳዛኝ የሚባል ክስተት ነው። ይኸው ይሄኛው እንደምታዩት በዚህኛው ቤተክርስቲያን ተመሳሳይ ክስተቶች ይታያሉ። ይሄኛውም በሌላ ፎቶ ሲታይ ነው ማየት ይቻላል። እጅግ በጣም አሳዛኝ ናቸው። በእውነት ይህን የመሰለ ቤዛ ኩሉ ስርዓት የሚያስተናግድ ቤተክርስቲያን። የኢትዮጵያ ቱሪዝም ገቢ 2/3 የሚገመተው በአብዛኛው የሚገኘው ከአማራ ክልል ነው። ለምሳሌ ያህል በ2017 ዓመተ ምህረት እንደ ፈረንጁ አቆጣጠር ማለት ነው ወደ ኢትዮጵያ 8,000 ገዳማ የውጭ ጎብኚዎች መጥተዋል። ከነዚህ ውስጥ 80% ያህሉ ላሊበላን ብለው የመጡ ናቸው ሲል የአማራ ቴሌቪዥን ከአሁን በፊት በዘገባው አስታውሷል። ስለዚህ ይሄ ማለት የ800,000 80% ስንወስድ ወደ 640,000 ያህሉ ላሊበላን ለመጎብኘት የመጡ ናቸው ማለት ነው። ነገር ግን ላሊበላን ብለው የመጡት ሁሉ ላሊበላን በአንድም በተለየም መንገድ ላያዩት ይችላሉ። እንበልና ለምሳሌ ያህል 600,000 ብቻዎቹ ላሊበላን ጎብኝተዋል ብንል አንድ ሰው ላሊበላን ለመጎብኘት የመግቢያ ዋጋው $50 ነው። ስለዚህ እነዚህ 600 ሺዎቹ እያንዳንዳቸው $50 ሲከፍሉ 600,000 ሲባዛ በ50 ወደ 30 ሚሊዮን ዶላር ብር በአመት ገቢ ይገኛል ማለት ነው ከላሊበላ። ይህንን ወደ ብር ብንቀይረው በ25 በ28 ብር ሂሳብ ወደ 840 ሚሊዮን ብር በአመት ውስጥ ከላሊበላ አብያተ ክርስቲያናት ብቻ ይሰበሰባል ማለት ነው። ይህ እንግዲህ የሀገር ውስጥ ጎብኚዎችን ሳይጨምር ነው። የሀገር ውስጥ ጎብኚዎችን ስንጨምርና እንዲሁም ደግሞ ከዚህ በላይ ቁጥሩ ሲጨምር ሌሎች ተጨማሪ ገቢዎች ይገኛሉ ማለት ነው። ስለዚህ ይሄ ከ880 ሚሊዮን ብር በላይ በየአመቱ የሚያስገኝ ጭስ አልባ ኢንዱስትሪ 300 ሚሊዮን ብር ለጥገና ያስወጣል የሚል እየሰማን ነው። አሁን በአመት የሚያስገኘው 840 ሚሊዮን ነው። ቅርሱን ግን ለመጠገን የሚያስፈልገን 300 ሚሊዮን ብር ነው። ያ ማለት ሌሎች ነገሮችን ታሳቢ ብናደርግ የውስጥ ጎብኚዎችን የሀገር ውስጥ ማለት ነው እና ቁጥሩ ከዚህ በላይ ቢጨምር ከ1 ቢሊዮን ብር በላይ ገቢ በአመት ያስገኛል። 300 ሚሊዮን ብር የተጠየቀው ከዚህ ጋር ስናነጻጽረው አንድ ሶስተኛውን ያህል ነው ማለት ነው። ስለዚህ ላሊበላ ለመጠገን በአመት ከላሊበላ ከምናገኘው ገቢ ከአንድ ሶስተኛው በታች ነው ማለት ነው። በእርግጠኝነት ይሄ ብር በ2011 ከሚሰበሰበው እንውሰድ ብንል እስከ ገና ድረስ ባለው 300 ሚሊዮን ብር ልናገኝ እንችላለን ማለት ነው። መሰብሰብ የሚችል ብር ነው እስከ ገና ባለው ድረስ። ይሄ ገቢ እንግዲህ አይደለም ላሊበላን አይደለም የራሱ ቅርሶችን ለመንከባከብ ለመጠገን ይቅርና ከዛ በላይ በኢትዮጵያ ውስጥ የሚገኙትን ሌሎች ቅርሶችን ሊጠግን ሊንከባከብ የሚችል ብር ነው ከላሊበላ የምናገኘው ገንዘብ። ታዲያ ይህን ያህል ገቢ የሚያስገኝን ቅርስ እንዴት የቅርሱን ማስጠገኛ ከዓመታዊ ገቢ መሰብሰብ አይቻልም? ይሄ ቅርስ እኮ በአንድ ዓመት የሚያወጣው ወጪ ብቻ የዚህን ጥገና 3 እጥፍ እየሆነ በብዙ ዓመታት ውስጥ የሚገኘው ገቢ ከዚህ ቅርስ ሊታሰብበት ይገባል። በጣም አሳሳቢ ጉዳይ ነው። ስለዚህ ይሄ 1 ቢሊዮን ብር በዓመት የሚያስወጣ ቅርስ ከሚገኘው ገቢ 10%ቱን ለቅርሱ ማስጠገኛነት ብለን ብናስቀምጠው እንኳን የ1 ሚሊዮን አንድ አስረኛ 100,000 ብር 100 ሚሊዮን ይሆናል። የ1 ቢሊዮን ማለት ነው፣ ይቅርታ። የ1 ቢሊዮን 10% ብናስቀር በአመት ውስጥ 100 ሚሊዮን ብር እናገኛለን። Assume እንበልና ጥገናው በ3 ዓመት ተጠናቆ ያልቃል ብለን ብናስብ በ3 ዓመት ውስጥ 100 100 ሚሊዮን ቢሆን 300 ሚሊዮን ይሆናል። ስለዚህ በ3 ዓመት ውስጥ ላሊበላ ከሚያስገኘው ገቢ 10%ቱን ለጥገና ብናውለው ላሊበላን በቀላሉ መጠገን ይቻላል ማለት ነው። ስለዚህ የኢትዮጵያ ሕዝብና የኢትዮጵያ መንግስት ሊያስብበት የሚገባው ጉዳይ ይሄ ነው ማለት ነው።